በዛሬ ፕሮግራማችን በፍጹም ወልደ ማርያም ያልተዘመረላቸው በተሰኘ መጽሐፍ ላይ አንድ ባለታሪክ ወደ እናንተ እናደርሳለን። እኒህ ባለታሪካችን ሊቅ ናቸው። ይህ ቀራቸው የማይባሉ ቀልደኛም ናቸው። ቀልዳቸው እስከዚህ ነው የማይባሉ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እያገለገለ የሚገኘው ተክሌ ለሚባለው ዝማሜ አስገኝ ናቸው። እንዳለመታደል ሆኖ ግን ታሪካቸው ገዝፎ ሳይታወቅ ከትክክለኛ ማንነታቸው ይልቅ በቀልደኝነታቸው የሚታወቁ፣ ከመኖራቸው ይልቅ ትውልድ ምናብ እንደመሆኑ የሚቆጥራቸው ሊቁ አለቃ ገብረሐና የዛሬ ባለ ታሪካችን ናቸው። አለቃ ገብረሐና ከአዲስ አበባ ወደ ጎንደር ከሄዱ ከትንሽ ጊዜ በኋላ ኑሮ እንዳሰቡት አልሆን ቢላቸው አንድ መላ ዘየዱ። ልጃቸውን ወደ አዲስ አበባ ወደ ምኒልክ ቤተ መንግስት መላክ። መልእክቱም አባቴ አለቃ ገብረሐና ሞቷል ብለህ ተናገር፣ ለተዝካር መውጫ የሚሆን ገንዘብ አምጣልኝ ብለው ልጃቸው አለቃ ተክሌን ወደ አዲስ አበባ ይልኳቸዋል። ልጃቸው አለቃ ተክሌም አዲስ አበባ ከመጡ በኋላ አባቴ አለቃ ገብረሐና ሞቱ ብለው ለዳግማዊ አጼ ምኒልክ እያለቀሱ ነገሯቸው። ዳግማዊ አጼ ምኒልክ በጣም በማዘንና በመጸጸት ገብረሐና ሞተ፣ በል ለተዝካር ማውጫ ስጠው ብለው ብዙ ገንዘብ አስይዘው እንዲሁም ለመኳንንቱ ተነግሮ እነሱም የየአቅማቸውን ሰጥተው አለቃ ተክሌን አጽናንተው ወደ ጎንደር ላኳቸው። አለቃ በዚያ ገንዘብ የሚያስፈልጋቸውን ነገር እየገዙ ከተጠቀሙበት በኋላ ገንዘቡ ሊያልቅ ሲል የጠጠረ በቅሏቸውን ገዝተው በቀጥታ ወደ አዲስ አበባ መጥተው ወዲያ ወዲህ ሳይሉ ወደ ቤተ መንግስት ገቡ። ግቢ እንደደረሱም ሊጋባ ወልደ ጊዮርጊስን አግኝተው ሰላምታ ከተለዋወጡ በኋላ አለቃ እኛ እኮ ሞቱ ተብሎ ተነግሮን ነበር ቢሏቸው፣ አለቃም እባክህ ምን እሞታለሁ፣ ይልቅ ለጃንሆይ ግባና ንገርልኝ አሏቸው። አያምኑኝም ቢሏቸውም አለቃም ብቻ አንተ ገብረሐና መጧል ብለህ ንገርልኝ፣ ጃንሆይ አይተው ገብረሐና አይደለህም ብለው ይመልሱኝ አሏቸው። ሊጋባ ወልደ ጊዮርጊስም እንደተባሉት ገብተው ለአጼ ምኒልክ ሲናገሩ ከሞተ ስንት ጊዜው ቢሉ ምኒልክ ይሙት መጥተዋል አሉ ሊጋባ። ኧረ አንተ ድርቅ በል ሂድ እስቲ ያረጋግጥ ብለው በጊዜው ግምጃ ቤት የነበሩትን በጅሮንድ ኢብሳን ልከው ካረጋገጡ በኋላ እንዲገቡ ተፈቀደላቸው። ከንጉሱ ጋርም ተገናኙ። ዳግማዊ አጼ ምኒልክም ተደስተውና ተገርመው እያዩአቸው ገብረሐና ሞተህ አልነበረም እንዴ? ያንተ ነገር ከየት መጣ ቢሏቸው አለቃም አዎን ጃንሆይ ሞቼ ነበር። ነገር ግን እዚያ ምኒልክ የለ፣ ጣይቱ የለች፣ መኳንንቱ የሉ፣ ጠጅ የለ፣ ጮማ የለ፣ ባይ ሰማይ ብቻ ሲሆንብኝ ጊዜ ለዘበኛው ጉቦ ሰጥቼ ጠፍቼ መጣሁ አሏቸው። ዳግማዊ አጼ ምኒልክም አለቃን ሞተው እንደተነሱላቸው ያህል ቆጥረው በጣም ተደስተው ከእቴጌም ጋር አስታርቀዋቸው እንደገና አብረው በቤተ መንግስቱ መኖር ጀመሩ። አለቃ ገብረሐና በ1797 ዓመተ ምህረት ከአለቃ ገብረ ማርያም መጠኑና ከወይዘሮ ሳህሊቱ ተክሉ በበጌ ምድር ክፍለ ሀገር በደብረ ታቦር አውራጃ ፎገራ ወረዳ ናበጋ ጊዮርጊስ በተባለ ስፍራ ተወለዱ። አንዳንዶች የአባታቸውን ስም ደስታ ተገኝ ነው ይላሉ። የእናታቸውንም ስም ወይዘሮ መልካሜ ልማ ነው ሲሉ የትውልድ ዘመናቸውን በተመለከተም እንዲሁ በ1814 ዓመተ ምህረት ነው በማለት በጽሁፎቻቸው ላይ አስፍረዋል። እድሜያቸው ለትምህርት ሲደርስ ከአባታቸው ቤት ዳዊት ጸዋትወ ዜማን አጠናቀቁ። ከዚያም ቅኔንና አቋቋምን ቀጸሉ። ትምህርታቸውም በመጀመሪያ በአካባቢያቸው ከቀሰሙ በኋላ ወደ ጎጃም ሄደው ቅኔን ተቀኙ። ከዛም ወደ ጎንደር ተመልሰው ከመምህር ወልደ ወልደ ማርያም ጸዋትወ ዜማ፣ ከባህታዊ ገብረ አምላክ አቋቋም፣ ከአቃቤ ስብሐት ገብረ መድኅን ትርጓሜ መጻሕፍትን እንዲሁም ድጓን ተማሩ። በዚህ የሰፋ ትምህርታቸው የተነሳ ገና በ26 ዓመታቸው የጎንደር ሊቀ ካህንነት ለመሾም በቁ። በዚህ ሹመትም ለ7 ዓመታት ያህል አገልግለዋል። አለቃ ገብረሐና ከመምህር አካለ ወልድ ጋር አብረው የተማሩ ሲሆን መምህራቸው የነበሩት ወልደ አብ ወልደ ማርያም ገብረሐና ይህን ቀልድህን ተው፣ አንተ በቀልድ ተጠራ እንዳሏቸውና መምህር አካለ ወልድን ግን በጾምና በጸሎት የታወቁ ስለነበሩ ስምህ በየቤተ ክርስቲያኑ ሲጠራ ይኖራል ብለው ይመርቋቸዋል። በዚህም ይመስላል አብዛኛዎቻችን ኢትዮጵያውያን ስለ አለቃ ገብረሐና ሲወሳ ቀልዳቸው ብቻ ትዝ የሚለን። ነገር ግን አለቃ ገብረሐና የቀልድ ሰው ብቻ አልነበሩም። አለቃ ገብረሐና በአጠቃላይ ድጓን፣ ቅኔንና መጽሐፍትን ትርጓሜ ማለትም አራቱን ጉባኤ፣ መጽሐፈ መነኮሳትን፣ መጽሐፈ ሊቃውንትን፣ መጽሐፈ ብሉያትን፣ መጽሐፈ ሐዲሳትን አስኪደዋል። በመምህራኖቻቸው ትምህርት ብቻም ሳይሆን አቋቋምን፣ ዝማሜን፣ ጽናጽል አጣጣልንና እንዲሁም ሌሎች ትምህርቶችን በራሳቸው ጥረት ራሳቸው እያስተማሩ ተወዳዳሪ የሌላቸው ሊቅ ለመሆን ችለዋል። ከዚያም እቴጌ መነን ዳዊትንና ውዳሴ ማርያምን ለማስተማር በመምህራኖቻቸው ተመርጠው ወደ ጎንደር ከተማ ተላኩ። እቴጌ መነን አስተምረው እንደጨረሱ እቴጌ መነን ችሎታቸውንና እውቀታቸውን ተመልክተው በጎንደር በሚገኙ የተለያየ ደብሮች ውስጥ በልቅና ሾመዋቸው አገልግለዋል። በቤተ መንግስትም በትንሹ ራስ አሊ አጫዋች በመሆን ይገኙ ነበር። አለቃ ገብረሐና በጎንደር ቤተ መንግስት ከታወቁ ምሁራን ሁሉ የበለጠ ስማቸውን በመልካም ነገር ያስነሳላቸው የነበረው ዓለማዊና ሃይማኖታዊ ጉዳዮችን በአንድነት አጣምሮ የያዘውን ፍትሐ ነገሥት የተባለውን መጽሐፍ በመተርጎም ጥረታቸው መሆኑ ይታወቃል። በእውቀታቸው የተነሳም ደጃዝማች ካሳ ኃይሉ የኋላው አጼ ቴዎድሮስ ተብለው በነገሱ ጊዜ ከአደባባይ እንዳይለዩ ፍትሐ ነገሥትን እንዲተረጉሙ ታዘው ሰርተዋል። በወቅቱ የፍትሐ ብሔር የወንጀልና የንግድ ሕግ ስላልነበር ፍትሐ ነገሥት ዋነኛ መሳሪያ ነበር። የሚተረጎመውም ከግዕዝ ወደ አማርኛ ነበር። አለቃ ገብረሐና በረጅሙ ዕድሜያቸው ከቤተ መንግስት ውስጥ ከታላቁ ራስ አሊ ጀምረው የአጼ ቴዎድሮስን፣ የአጼ ዮሐንስን፣ የአጼ ምኒልክን ዘመነ መንግስት አገልግለዋል። በአብዛኛው የአገሪቱ ክፍል አለቃ የሚወሱት በፌዝና በቀልዳቸው ብቻ ነበር። እንዳለመታደልም ሆኖ አለቃ ገብረሐና የአራቱ ጉባኤ ሊቅ ሆኖ ሳለ አሁን ድረስ በቤተ ክርስቲያን በመሪ ደረጃ የሚገኘው ተክሌ የተባለ አቋቋም ፈጥረው ለአገልግሎት አብቅተዋል። ዛሬ በየገዳማቱና በየአድባራቱ በሙሉ የተክሌ አቋቋም በመባል የሚታወቀው የዝማሜ ትምህርት ማን ፈጠረው፣ በማንስ ተፈጠረ ከተባለ ስማቸው በቀልድና በፌዝ ብቻ የሚታወቁት አለቃ ገብረሐና ሆነው እናገኛቸዋለን። የፈጠሩትም እንዲህ ነበር። የመኖሪያ አካባቢያቸው በሸንበቆ የተከበበ ስለነበር ሸንበቆው በንፋስ አማካኝነት እየተረዳ ሲወዛወዝ ተማርከው በዝማሜ ጊዜ የሰው ልጅም በዚህ አምሳል መወዛወዝ አለበት በማለት የተክሌን አቋቋም ፈጠሩ። አለቃ ገብረሐና ስልቱን በመጠበቅ በሚገባ ራሳቸውን ካስተማሩ በኋላ በጎንደር ለሚገኙት ካህናትና ተማሪዎቻቸው ዝማሜውን ማስተማር ጀመሩ። ሆኖም ጎንደሮች ሲያገለግሉ ሸማቸውን ታጥቀው ስለነበር በሚያዜሙበት ጊዜ በተመስጦ ወዲያና ወዲህ ሲሉ ሸማቸውን እያስጣለ የሚያስቸግራቸው ስለሆነ አያስፈልገንም፣ ተማሪዎችም መማር የለባቸውም ተብለው ተከለከሉ። ሆኖም አለቃ ገብረሐና ይህንን ዝማሜ አላቆም በማለታቸው የተነሳ የጎንደር ካህናት በጣም ተናደው ከብዙ ጊዜ ክስ በኋላ እንኳን በቤተ ክርስቲያን በውጭም ቢሆን ሲጠቀሙበት ከታዩ እንደሚቀጡበት የመጨረሻ ማስጠንቀቂያ ተሰጣቸው። አለቃ ገብረሐናም ልጃቸው ተክሌን በድብቅ ሰው ሳያይ ቤት ዘግተው አስተማሯቸው። አንድ ጊዜ በአጼ ቴዎድሮስ ዘመን ንጉሱ አገር ሲያቀኑ በጉዞ ላይ እንዳሉ ምግብ አቅራቢያቸው ምግቡን ይዞ ይጠፋል። ጃንሆይም ጦም አደሩ። በማግስቱም ምግቡን ይዞ ሲመጣ ንጉሱን ጦም አሳድረህልና ትቀጣለህ የሚል ክስ ቀረበበት። አሽከሩም ንጉስ በየት ሄዱ ብዬ የጠየቁት ገበሬ መንገድ አስቶኝ ነውና ይጠራና ይከሰስ ብሎ መለሰ። ገበሬውም ተጠርቶ ሲጠየቅ የተሳሳተ መንገድ ማሳየቱን አመነ። በዚህ ጊዜ በገበሬው ላይ ምን አይነት ቅጣት ይወሰን ሲባል ግማሹ 20 ጅራፍ፣ 40 ጅራፍ፣ የሞት ፍርድ እያሉ ይፈርዱ ጀመር። አለቃ ገብረሐና ይህንን ፍርድ በአደባባይ ይቃወማሉ። እኛ ሊቃውንት ተጨንቀን ገ የተባለ ፊደል ጨመርን እንጂ ገበሬና በሬ አንድ እኮ ናቸው፣ አይቀጡም፣ በነጻ ሲለቀቁ ይታየኛል ብለው ተከራከሩ። ገበሬው አርሶ አምርቶ ገብሮ መንግስትን የሚያስተዳድር ስለሆነ ገበሬ ቀጥተን በምን እንኖራለን ማለታቸው ነበር። አለቃ ገብረሐና አጼ ቴዎድሮስ በትረ ስልጣን ከያዙበት ከ1847 ዓ.ም አንስቶ አንድ ወቅት ተጣልተው ተለያይተው ከመቆየታቸው በቀር እስከ ንጉሠ ነገሥቱ ህልፈተ ሕይወት ድረስ በቅርብ ሆነው የፍትህ ስርዓቱ እንዳይጓደል ረድተዋቸዋል። አጼ ቴዎድሮስ መቅደላ ላይ ከጀኔራል ናፒር ጋር ከመዋጋታቸው አስቀድሞ ወደ ትውልድ ሀገራቸው ወደ ናበጋ ጊዮርጊስ ተመለሱ። ከአጼ ቴዎድሮስ እረፍት በኋላም ዳግማዊ አጼ ተክለ ጊዮርጊስ እንደ ንጉሱም ፍትሐ ነገሥቱ በሚያዘው መሰረት የፍትህ ስራ እንደ ቀድሞው እንዲሰሩ ተጠርተው ከንጉሠ ነገሥቱ ጋር በቤተ መንግስት እየኖሩ ፍትህ ይሰጡ ጀመር። አጼ ዮሐንስ አራተኛ አጼ ተክለ ጊዮርጊስን አሸንፈው እንደነገሱ ጥንት በአጼ ቴዎድሮስ ቤት ሳሉ ያውቋቸው ነበርና አስጠርተው የተለመደውን የፍትህ አገልግሎት እንዲሰጡ አደረጉ። አለቃ ገብረሐና ለ17 ዓመታት ያህል ከአጼ ዮሐንስ አራተኛ ጋር ሲቆዩ አሁን ድረስ በአክሱም ጽዮን ቤተ ክርስቲያን በቅርስነት የሚገኙ መጽሐፍትን ለመጻፍ በቅተዋል። አጼ ዮሐንስ አራተኛ መተማ ላይ ሲዋጉ ከሞቱ በኋላ አለቃ ገብረሐና እንደገና ወደ ትውልድ ስፍራቸው ወደ ናበጋ ጊዮርጊስ ተመለሱ። ይሁንና የአለቃ ገብረሐናን በፍትሐ ነገሥት ትርጓሜ ላይ የነበራቸው ችሎታ፣ ተክሌ የሚባል አቋቋም ስለመቀመራቸው፣ ስለ ቀልድ አዋቂነታቸውና ስለ አጠቃላይ እውቀታቸው ራሳቸው ዳግማዊ አጼ ምኒልክ በአጼ ቴዎድሮስ ቤተ መንግስት በነበሩ ጊዜ ያውቋቸው ነበርና አስጠርተው በደቡብ ጎንደር በሚገኘው የአቡነ ሐራ ገዳም በእልቅና ሾሟቸው። በዚያም ጊዜ በአካባቢው ከባድ ረሃብ በመከሰቱ አለቃ ገብረሐና ከገዳሙ 1000 ብር አውጥተው በአካባቢው ላሉት ገበሬዎች በማከፋፈል የብዙ ሰዎችን ሕይወት ለመታደግ ችለዋል። ነገር ግን በዚህ ተግባራቸው ተከሰው ወደ አዲስ አበባ እንዲመጡ ተደረገ። የፍርድ ሚኒስትር የነበሩት አፈ ንጉሥ ነሲቡ ስህተት ነው የሰራኸው ብለው ፈርደውባቸው ነበር። ነገር ግን ጉዳዩ በአጼ ምኒልክ ዘንድ ስለተሰማ ወደ ዙፋን ችሎት ተሻገረ። አጼ ምኒልክም ይህ ተግባር ያሸልማል እንጂ አያስቀጣም ብለው በመፍረዳቸው አለቃ ነጻ ተለቀቁ። ንጉሥ ምኒልክም አለቃ ገብረሐናን የእንጦጦ ራጉኤል ቤተክርስቲያን አለቃ አድርገው ሾሟቸው። ንጉሱንም ትርጓሜ መጻሕፍትንና ስርዓተ ቤተ መንግስት ያስተምሯቸው ነበር። ዳግማዊ ምኒልክም አለቃን ሳያማክሩ ምንም ነገር አይሰሩም ነበር። በቤተ መንግስቱም በሚደረገው ግብዣ መኳንንቱን ሁሉ ቀልድ በተሞላበት ህብር ንግግራቸው ሁሉንም በማሸነፍ ስለማይረቱ ይሸለሙ ነበር። አንድ ቀን ንጉሱና መኳንንቱ ተማክረው ለሚቀጥለው የግብዣ ቀን አንድ አንድ እንቁላል ይዘው እንዲመጡና አለቃ እንዳይሰሙ በምስጢር እንዲያዝ ይደረጋል። በግብዣው ቀን ሁሉም የታዘዙትን ይዘው መጥተው ዛሬ ደግሞ ምን ይናገሩ ይሆን? ዛሬስ ይረታሉ፣ መቀጣታቸው አይቀርም በማለት እርስ በርሳቸው ይንሾካሾካሉ። አጋፋሪው እንደተባለው በዛሬው ቀን አሁኑኑ አንዳንድ እንቁላል ትወልዳላችሁ፣ አለያ ይፈረድባቸዋል በማለት ተናገረ። በዚህ ጊዜ ሁሉም አውጥተው አስረከቡ። አጋፋሪው የሁሉንም እንቁላል ተረክቦ የሁሉም ዓይን ወዳረፈበት በመዞር ያምጡ እንጂ አለቃ፣ እርሶ ብቻ እኮ ነው የቀሩት ቢላቸው አጅሬ በርኖሳቸውን መታ መታ በማድረግ የዶሮ ድምፅ በመጮህ ይህን ሁሉ ዶሮ እንቁላል ያስጣልኩት አውራው እኔ ነኝ አሉና የሁሉንም አፍ አስይዘው ረተው ሄዱ። አለቃ ገብረሐና በሚኒልክ ቤተ መንግስት ሲኖሩ መኳንንቱና ነገስታቱን በነገር ጎንትለዋል ተብለው አድማ ስለተደረገባቸው በመጀመሪያ ወደ ጎንደር በመቀጠል ወደ ወሎ በመሄድ መቀመጫቸውን በንጉስ ሚካኤል ቤተ መንግስት አድርገው ቆዩ። ከዚያም በድጋሜ ወደ አዲስ አበባ በመምጣት ከንጉሱና ከእቴጌ ጋር ይቅር ተባብለው መኖር ጀመሩ። በዘመን ሂደት አለቃ ገብረሐና እድሜያቸውም እየገፋ አደብም እየገዙ መጡ። አዲስ አበባ ተቀምጠው ትርጓሜ መጻሕፍትን ማስተማር ጀመሩ። አጼ ምኒልክም የአብያተ ክርስቲያናቱን የግብዝና መሬት ለሌሎች በመስጠታቸውና ካህናቱ ምንም መሬት ባለማግኘታቸው የተቆጡት አለቃ ገብረሐና ተቃውሟቸውን ለአጼ ምኒልክ አቀረቡ። ይህም ከወይዛዝርቱና ከመኳንንቱ ጋር መልሶ አጋጫቸው። ከዚህ በኋላ ጥቂት ዓመታትን ተቀምጠው አገራቸው ስለናፈቃቸው ወደ ናበጋ ጊዮርጊስ ተመለሱ። አለቃ ገብረሐና ለአንዴና ለመጨረሻ ጊዜ ወደ ትውልድ ሀገራቸው ቢመለሱም በጎንደርና በአክሱም በአጼ ምኒልክ ቤተ መንግስትም የነበራቸው ተደናቂነትና ተወዳጅነት እንዳልቀነሰባቸው ይነገራል። አለቃ ገብረሐና ወይዘሮ ማዘንጊያሽ የተባሉትን ሴት አግብተው ተክሌ የተባለ ወንድ ልጅና ጥሩ ወርቅና ስዕኔ የተባሉ ሁለት ሴት ልጆችን አፍርተዋል። ልጃቸው ተክሌም እንደ አባታቸው ሁሉ በናበጋ ጊዮርጊስ ስማቸው የተደነቀ የቤተ ክርስቲያን ሊቅ እንደነበሩ ይነገራል። አለቃ ገብረሐናን አካላዊ አቋም በተመለከተ የተለያዩ ጸሐፍት በየጥናቶቻቸው አስፍረዋል። የታሪክ ጸሐፊዎችም በአንድነት ከመሰከሩት እንደምንረዳው መልከ መልካም፣ ድምፀ መረዋ፣ መለስተኛ ቁመና ያላቸው ነበሩ። በዚህም የተነሳ ነገስታቱ የመኳንንቱ ወዳጅም ስለነበሩ በዚያ ዘመን የነበሩ ሴቶች ወዳጅ ለማበጀት ይሻሟቸው እንደነበር የተለያዩ ጸሐፍት ይጠቁማሉ። መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በሚባለው መጽሐፋቸው ባለታሪኩ አለቃ ለማ ኃይሉ ስለ አለቃ ገብረሐና እንዲህ ይላሉ። አለቃ ገብረሐና የሙያ መጨረሻው እሳቸው አይደሉምን? ይላሉ። የሐዲስ መምህር ናቸው። ፍትሐ ነገሥትን በእሳቸው ልክ የሚያውቀው የለም። ይህ የቁጥሩ መርሃ እውሩን አቡሻህርን ሁሉ የሚያውቁት እሳቸው አይደሉምን? ይላል። አለቃ ገብረሐና ሰፋ ያለ አመለካከት ነበራቸውና ሰዎች አንድ ነገር አበላሽተው ሲሰሩም ካዩ ከመናገርና ከመተቸት ወደ በኋላ የማይሉ ነበሩ። አለቃ ያዩትን የሰሙትንና የተሰማቸውን ከመናገር ስለማይቆጠቡ ተሳዳቢ ነበሩ የሚላቸው አልጠፋም። ብላታ ኅሩይ ወልደ ሥላሴ የሕይወት ታሪክ በተሰኘው መጽሐፋቸው የአለቃ ገብረሐናን ሊቅነት በማስመልከት አለቃ ገብረሐና እጅግ የተከበሩ የጎንደር ሊቅ ነበሩ። በዚህ ላይ ደግሞ ኃይለ ቃል ጨዋታ አዋቂ ነበሩ ይላል። አለቃ ገብረሐና በሕይወት ዘመናቸው ከተለያዩ መኳንንትና ነገስታት ጋር በመቀመጥ ፍትሐ ነገስትን ይተረጉሙ ነበር። ለአጭርና ለረጅም ጊዜ አብረው ተቀምጠው ያገለግሏቸው የሀገርና የአካባቢ መሪዎች ቀጥለው የተዘረዘሩት ናቸው። ራስ አሊ አሉላ፣ እቴጌ መነን ሊበን፣ አጼ ዮሐንስ ሶስተኛ፣ ዳግማዊ አጼ ቴዎድሮስ፣ ዳግማዊ አጼ ተክለ ጊዮርጊስ፣ አጼ ዮሐንስ አራተኛ፣ ዳግማዊ አጼ ምኒልክ፣ እቴጌ ጣይቱ ብጡል፣ ንጉስ ተክለ ሃይማኖት፣ ንጉስ ሚካኤል ዘወሎ፣ ጸሐፌ ትእዛዝ ገብረ ስላሴ፣ ራስ ጉግሳ ወሌ ናቸው። እኒያ በአንደበተ ስልነታቸው ይታወቁ የነበሩት አለቃ ገብረሐና በእድሜያቸው መጨረሻ ላይ ዝምተኛ ሆነው ነበር። በዚህም ጊዜ ከዓለማዊ ኑሯቸው ገለል ብለው ወደ መንፈሳዊ ሕይወታቸው ተመልሰው ቤተ ክርስቲያን ማገልገል ጀምረው ነበር። አለቃ ገብረሐና አንደበታቸው ቢቆጠብም የአእምሯቸው ስልነት አልተለያቸውም። ለዚህም ነበር ወደ እርጅና ሲሸጋገሩ ከፈጣሪ ጋር ክርክር ያስነሳ ቅኔ የተቀኙት። አንተ አምላክ ጠላቶቻችሁን ውደዱ እያልክ እኛን ጠላቶችን ልትኮንነን አይገባም ብለው ተቀኝተው ነበር። አለቃ ገብረሐና ያን ሁሉ ጥበብ ይዘው ብዙ ጉባኤያትን አካሂደው በተወለዱ በ97 ዓመታቸው ሰኔ 5 ቀን 894 ዓ.ም. ከዚህ ዓለም በሞት ተለዩ። አለቃ ገብረሐና በሕይወት ዘመናቸው መጽሐፍት በመጻፍ፣ በመተርጎም፣ በማስተማር፣ ነገስታቱን በማማከር፣ የደብር አለቃ በመሆን ተክሌ በሚባል የሚታወቀው ዝማሜ በማዘጋጀት ሁለገብ ተግባራትንና ኃይለ ቃል በታከለባቸው ቀልዶቻቸውና የፍትሐ ነገሥት ሕግ በመተርጎም ከፍተኛ አስተዋጽኦ አበርክተው አልፏል።